የገንዘብ ነፃነት ማግኘት ትፈልጋላችሁ? እዛ ቦታ ለመድረስ ምን እየሰራችሁ ነው? ዛሬ በዚህ ቪዲዮ ከተለያዩ አስተማሪዎች ያገኘኋቸውን የገንዘብ ነፃነት ላይ እንድንደርስ የሚያግዙንን ስምንት ሀሳቦች አካፍላችኋለሁ። ተግብሬያቸው በጣም እየጠቀሙኝ ያሉ ሀሳቦች ናቸው። እናንተም እንደምተገብሯቸው አምናለሁ። አደራ ተግባሩ እንዳይረሳ እስከ መጨረሻው አብራችሁኝ ቆዩ። ታላቁ ሊቃውንት ሊቅነት ነኝ። የገንዘብ ነፃነት ላይ መድረስ እንግዲህ ሁላችንም እንፈልጋለን። ምክንያቱም በዚህ time ወይም በዚህ ዘመን ገንዘብ እጅግ በጣም አስፈላጊ ከምንላቸው ነገሮች ውስጥ አንደኛውና የመጀመሪያው ነው። ሁላችሁም የገንዘብ ነፃነት ላይ እንድትደርሱ እመኝላችኋለሁ። ዛሬ በዚህ ቪዲዮ የገንዘብ ነፃነት ላይ ለመድረስ ምን እያደረጋችሁ ነው የሚለውንም ራሳችሁ እንድትፈትሹ የሚያግዙ ሀሳቦችን ነው ማነሳው። ምን እያደረጋችሁ ነው? የገንዘብ ነፃነት ዝም ብሎ አይመጣም። ስራ ይፈልጋል፣ hustle ይፈልጋል፣ ፕላን ይፈልጋል፣ ስትራቴጂ ይፈልጋል። ስለዚህ ከነዚህ ስትራቴጂዎች ውስጥ እኔ ከተለያዩ መምህራን በተለያዩ ጊዜያት የተማርኳቸውን እኔም የተጠቀምኳቸው ያሉ የጠቀሙኝን ሀሳቦች ነው ማካፍላችሁ። የገንዘብ ነፃነት ላይ ለመድረስ መጀመሪያ ማድረግ ያለባችሁ ያላችሁበትን ማወቅ ነው። Especially በገንዘብ financially ምን አይነት ቦታ ላይ ነው ያላችሁት የሚለውን በደንብ በጥልቀት ማወቅ አለባችሁ። አንዳንዴ የሆነ ቦታ መድረስ እንፈልግና የሆነ ቦታ መሄድ እንፈልግና ከየት እንደምንጀምር ግራ ይገባናል። ስለዚህ የመጀመሪያ step የሚሆነው በገንዘብ financially የቱ ጋር ናችሁ፣ ገቢያችሁ ምን ይመስላል፣ ወጪያችሁ ምን ይመስላል፣ ገንዘብ እንዴት ነው የምትቆጣጠሩት፣ የቁጠባ ልምዳችሁ ምን ይመስላል፣ anything ከእናንተ ባህሪ ጋር የሚገናኝ ስለ ገንዘብ ያላችሁን ማንነት መጀመሪያ ማወቅ የመጀመሪያው የ financial freedom ወይም የገንዘብ ነፃነት መንገድ መጀመሪያ point ነው። አብዛኛው ሰው እዚህ ጋር ነው እንግዲህ ግራ የሚገባው። ገንዘቡ እያለው ሊሆን ይችላል፣ ሳይኖረው የሚያገኘውንም income ሊሆን ይችላል። ወዴት እንደሚሄድ ምን እንደሚያደርግ ሁላ ማያውቅ ሰው በጣም ብዙ አለ። ስለዚህ ወደዛ ትልቁ ጎላችሁ ከመሄዳችሁ በፊት መጀመሪያ የቱ ጋር ነኝ ያለሁት በባህሪ የሚለውን ማጥናት አለባችሁ። ስለዚህ ገቢያችሁን፣ ወጪያችሁን መጀመሪያ ያላችሁ ገቢ ምን ያክል ነው፣ ወጪያችሁ ምን ያክል ነው፣ እንዴት ነው መጠቀም ያለባችሁ፣ ምንድነው ማድረግ ያለባችሁ በገንዘባችሁ የሚለውን you have to know it first። መጀመሪያ ማወቅ ያለባችሁ step የቱ ጋ ነኝ የሚለውን መለየት ነው፣ financial freedom ላይ ከመሄዳችሁ በፊት። ሁለተኛው የገንዘብ ነፃነት ላይ ለመድረስ ማድረግ ያለባችሁ ሀሳብ setting goals ነው፣ ወይም የ financial ወይም የገንዘብ ግቦችን ማስቀመጥ። እኔ financial goal ኤ ትልቁ እድሜ 65 ሲሆን 1 ቢሊዮን ዳላር ማከማቸት ነው። Financially እድሜ 65 ሲሆን 1 ቢሊዮን ዶላር ማከማቸት በቢዝነሶቼ፣ በስራዎች፣ that's financial goal። ስለዚህ financial freedom የምለው የኔ ጎል ያ ነው ትልቁ ማለት ነው። ስለዚህ የእናንተ ጎል ምንድን ነው? Financial freedom ወይም የእድሜ የገንዘብ ነፃነት የምትሉበት ቦታ ምን ያህል ገንዘብ ሲኖራችሁ ነው? ስለዚህ ጎል ያስፈልገናል። Financial freedom ማግኘት ፈልጋለሁ ካላችሁ የእናንተ financial freedom ምን እንደሚመስል፣ lifestyle ኣችሁ፣ አኗኗራችሁ፣ ምን እንደምታደርጉ፣ ምን እንደምትሰሩ፣ ቢዝነሳችሁን even ሊሆን ይችላል። You need to have a goal። ጎል ሳይኖራችሁ፣ መድረሻ ሳይኖራችሁ እዛ የምትፈልጉበት ቦታ መሄድ አትችሉም። ስለዚህ ሁለተኛው ማድረግ ያለባችሁ financial freedom ላይ ለመድረስ you need to set a financial goal። ስለዚህ ስንቶቻችሁ እስቲ የገንዘብ ግብ አላችሁ? በቀን ምን ያህል ማግኘት ነው የምትፈልጉት? በሳምንት ምን ያህል ገንዘብ ማግኘት ነው የምትፈልጉት? በወር ምን ያህል ገቢ እንዲኖራችሁ ነው የምትፈልጉት? ያን ገቢ ለማግኘት ምንድን ነው የምትሰሩት? ምን አይነት አገልግሎት ነው ለማህበረሰብ የምትሰጡት? ዝም ብሎ መቼም አይመጣም። ስለዚህ እነዚህን በ financial goal form ወይም የገንዘብ ግብ አድርጋችሁ በጥርት ባለመልኩ ማስቀመጥ አለባችሁ። ካላደረጋችሁ financial freedom ቀልድ ነው የሚሆነው። ስለዚህ የት እንዳላችሁ እወቁ። መጀመሪያ በገንዘብ ባህሪያችሁ ምን እንደሆነ እወቁ፣ እንዴት እንደምትጠቀሙ እወቁ። ሁለተኛ ላይ ደግሞ financial goal ን set አድርጉ። ይሄ መንደርደሪያ ነጥቦች ናቸው እነዚህ የገንዘብ ነፃነትን ለማግኘት። ሶስተኛው የገንዘብ ነፃነትን ለማግኘት ማድረግ ያለባችሁ ነገር track ማድረግ ነው ወይም መቆጣጠር። Especially financial flow ኣችሁን፣ የገንዘብ flow ኣችሁን መቆጣጠር መቻል። ይሄ habit፣ ይሄ ልማድ፣ ይሄ ባህሪ ከሌለባችሁ financial freedom በጣም ከባድ ነው። አንድሪው ቴት በጣም ቪዲዮዎች ላይ አንዳንድ ይሰማሉ፣ social media ላይ ያካፍላል እና አብዛኛው ሰው financial freedom ላይ መድረስ ይፈልጋል። ነገር ግን ገንዘቡን የት እንደሚያደርግ፣ የት ገንዘቡ እንደሚገባበት አያውቅም። ስለዚህ ምናልባት ትንሽ ብርም ልትሆን ትችላለች፣ 5,000ም፣ 10,000ም፣ 3,000ም፣ 100,000፣ ሚሊዮንም ሊሆን ይችላል የሚገባ ወይም ገቢያችሁ ወይም ያላችሁ። ነገር ግን እያንዳንዷ ገንዘብ ስትሄድ track ማድረግ አለባችሁ። ወዴት ነው የወጣችሁ? ለምንድን ነው የወጣችሁ? ምን ማድረግ ነበረብኝ የሚለውን ገንዘባችሁን እንደ ደማችሁ፣ እንዴ ነው ደም እንዴ ነው ተቆርጦ እጃችን ምናምን ሲፈስ ዝም አንልም ማለት። ስለዚህ መቆጣጠር አለባችሁ፣ control ማድረግ አለባችሁ financial freedom ላይ ለመድረስ። እንዲሁ የምትዘላብዱ፣ እንዲሁ ገንዘብ የምትረጩ፣ እንዲሁ ገንዘባችሁን ባገኛችሁት አጋጣሚ spend የምታደርጉ ሰው ሆናችሁ በፍጹም financial freedom ላይ መድረስ አይቻልም። ስለዚህ ገንዘባችሁ የት እንደሚሄድ track አድርጉ። ስለዚህ ወርሃዊ ገቢ ለምሳሌ ደሞዝተኛ ከሆናችሁ፣ employee ከሆናችሁ ወረቀት ላይ ቁጥራችሁን አስቀምጡ። የምታገኙትን ቁጥር፣ ለምን ምን እንደምታወጡ፣ ምን እንደምትገዙ፣ የት spend track ማድረግ የ financial freedom በጣም እጅግ በጣም ወሳኝ ባህሪ ነው። ለምን መሰላችሁ? Track ስታደርጉ አልባሌ ወደሆኑ ቦታዎች ገንዘባችሁ እንዳይሄድ control የምታደርጉበት አንዱ መንገድ ነው። ቀጣይ ላይ በደንብ እመጣለሁ። ስለዚህ track ማድረግ ይልመድባችሁ ባህሪያችሁ። Financial freedom ላይ መድረስ ከፈለጋችሁ ያላችሁበትን እወቁ በ finance፣ ጎል አድርጉ፣ ምን አይነት financial status ላይ መድረስ እንደምትፈልጉ፣ then track አድርጉ ሁሌ። ዝም ብሎ ገንዘብ መውጣት የለበትም። ዝም ብሎ ገንዘባችሁ መባከን የለበትም። ለምን እንዴ brother፣ financial freedom ላይ ልንሄድ እኮ ነው። እኔ የምተገብረው ስለሆነ በነገራችን ላይ እነዚህን ሀሳቦች ማካፍላችሁ፣ so ተግብሩት please። በአራተኛ ደረጃ financial freedom ላይ መድረስ ከፈለጋችሁ ማድረግ ያለባችሁ ሀሳብ አልባሌ የሆኑ ወጪዎችን ዜሮ ማድረግ፣ መቀነስ ምናምን አይደለም brother። አልባሌ የምትሏቸው ወጪዎች፣ አላስፈላጊ የምትሏቸውን ወጪዎች ዜሮ፣ በቃ totally zero ማድረግ አለባችሁ። በጣም አንድ manufacturing ላይ የሚሰራ ማውቀው ሰው አለ እና በጣም በሚገርማችሁ ሁኔታ ትንንሽ ገንዘቦችን ደማምሮ ከስራው ላይ፣ ለምሳሌ waste ምናምን ሊሆን ይችላል። Waste ምናምን የሆኑ ነገሮችን ደማምሮ ምናምን የሆኑ ነገሮችን ሸጦ ለሆነ ሰራተኛ ደሞዝ መክፈልን በጣም ባህሪው አድርጎ እንዴት እንደሚሰራበት ሲያስረዳኝ ነበር። እና በየትኛውን አጋጣሚ spend እንድታደርጉ ገንዘብ ወይም ከኪሳችሁ እንዲወጣ፣ ከእናንተ ገንዘብ ወደ ሌላ ቦታ እንዲሄድ የሚያደርጉ ነገሮችን minimize ማድረግ አለባችሁ። Financial freedom ላይ መሄድ፣ financial freedom ላይ መድረስ ከፈለጋችሁ። እንዲሁ ለሆነ ከጓደኛ ጋር ለመወዳደር፣ ለፉክክር፣ ሌሎችን ለማስደሰት ምናምን ገንዘባችሁን የምትረጩ ሰው ከሆናችሁ የገንዘብ ነፃነት በፍጹም አይመጣም። ስለዚህ በተቻላችሁ አቅም junk የሆነ፣ ማይጠቅም፣ ማይረባ እቃም ሊሆን ይችላል፣ ስልክም ሊሆን ይችላል፣ ልብስም ሊሆን ይችላል። ማይረባ ስላችሁ ከምትፈልጉት በላይ አላስፈላጊ የሆነ ነገር፣ አላስፈላጊ የሆነ የገንዘብ ወጪዎችን እጅግ በጣም control ማድረግ አለባችሁ። ምን ለመሆን? የገንዘብ ነፃነት ላይ brother ለመድረስ። እዚህ ላይ በጣም ባለቤቴ በጣም አግዛኛለች። እኔ እንደዛ አይነት ሰው ነበርኩ፣ spend ነበር ማድረገው እና ጀሚ በዚህ አጋጣሚ thank you ለማለት ፈልጋለሁ። ስለዚህ please less spending ን ራሳችሁን ማለማመድ አለባችሁ። ለማይሆን ነገር፣ ለማትፈልጉት ነገር ውጭ ዝም ብሎ መብላት፣ ሆቴል ምናምን ሄዶ መብላት ሊሆን ይችላል። By the way ቆጥባችሁ ራሳችሁን spend less በማድረግ financial freedom ኣችሁን ማፍጠን ትችላላችሁ። አሪፍ ባህሪ ነው፣ ተላበሱት። እነዚህን አራት ደረጃዎች በትክክል ከከወናችሁ በኋላ የምትመጡት ደግሞ ወደ ትልቁ የገንዘብ ነፃነት ላይ እንዲደርሱ የሚያግዛችሁ ባህሪ ነው፣ which is saving your money። ከዚህ በፊት ያደረግናቸው ነገሮች ሁሉ የሚገፋፉን ወደዚህ ነው። የራሳችን የሆነን ገንዘብ አልባሌ በሆነ ነገር ባለማጥፋት ለምንፈልገው ገንዘብ፣ ለምንፈልገው ዓላማ ወይም ለምንፈልገው financial freedom ገንዘባችንን መሰብሰብ መቻል፣ መቆጠብ መቻል፣ እኛ ጋር ማድረግ፣ የእኛ ገንዘብ፣ ያገኘነው ገንዘብ አልባሌ ቦታ ሳይሆን የእኛ እንዲሆን የሚያግዘን ሀሳብ save ማድረግ ነው። እጅግ በጣም ወሳኝ የሆነ ልምድ ነው። Save ማድረግን በተለያየ አጋጣሚ ሊሆን ይችላል። Even እቁብ መጣል ሊሆን ይችላል። Save እኔ ትምህርት ቤት እያለሁ አስታውሳለሁ፣ ድሮ ከረጅም ዓመት በፊት 100 ብር፣ 200 ብር ምናምን ሁላ የምጥላቸው እቁቦች አሉ በወር ውስጥ። ትንሽ ትመስላለች፣ ግን የዛኔ ደሞዜም ትንሽ ነው፣ 2000 ምናምን ብር ነው እና which helps me save ማድረግ ነው። ያ ማለት save ማድረግ ማለት ያ ነው። በእቁብ መልክም ሊሆን ይችላል፣ በሆነ ነገር መልክም ሊሆን ይችላል። ትንሽዬም ብትሆን ከምታገኙት ገንዘብ ላይ ለምትፈልጉት ለነገ ዓላማ ገንዘባችሁን መቆጠብ መቻል ትልቁ financial freedom ላይ እንድንደርስ የሚያደርገን ባህሪ ነው። Saving ብቻውን በቂ አይደለም። ከ saving በኋላ ደግሞ ማድረግ ያለባችሁ ነገር investing ወይም wise የሆነ investing፣ ትክክለኛ ቦታችሁ ላይ ገንዘባችሁን መዋል፣ ያገኛችሁትን ገንዘብ፣ የቆጠባችሁትን ገንዘብ፣ አልባሌ ቦታ ገንዘባችሁ ሳታወጡ ያገኛችሁትን ገንዘብ ትክክለኛ ለሆነ ቦታ፣ ትክክለኛ የሆነ ቦታ ላይ invest ማድረግና ነገ ገንዘብ የሚያስገኛችሁን ነገር መግዛት መቻል ሌላኛው እጅግ በጣም ወሳኝ ባህሪ ነው። By the way ሀብታምና ድሃ ትልቁ ልዩነት በገንዘብ ደረጃ investing የምንለው ቃል፣ ሀብታም ያለውን ገንዘብ save አድርጎ፣ ያለውን ገንዘብ ቆጥቦ invest ነው የሚያደርገው። Invest ሲያደርግ ገቢ የሚያስገኝ ገንዘብ፣ ነገ ላይ ገንዘብ ሊያስገኝለት የሚችል ነገር ላይ ሀብታም ገንዘቡን wisely invest ያደርጋል። ድሃ የምንለው ለረጅም ጊዜ ድሃ ሆኖ የሚቀር ሰው ግን ሁሌ ገንዘቡን በመርጨት፣ spend በማድረግ፣ save ያደረገውን የቆጠበውን ገንዘብ እንኳን ገንዘብ የሚያስገኝ ነገር ላይ ሳይሆን invest የሚያደርገው አልጋ ላይ፣ ሶፋ ላይ ምናምን ማይሆን ነገር ላይ invest በማድረግ ድህነቱን እያፋጠነ ይኖራል። ስለዚህ saving እና investing እጅግ በጣም ተያያዥ ናቸው፣ ግን መላቀቅ የሌለባቸው የ financial freedom ምርጥ ባህሪዎች ናቸው። ተግብሯቸው አደራ brothers፣ እየጠቀሙኝ ስለሆነ ነው። ወደ ቀጣዩ እንሂድ። እነዚህን ካደረጋችሁ በኋላ ደግሞ ማዳበር ያለባችሁ ሌላው የ financial freedom ባህሪ creating more source of income ወይም ካላችሁ ገቢ በላይ ሌሎች ገቢዎችን ሊያስገኙ የሚችሉ ነገሮችን መጀመር፣ ስራዎችን መጀመር፣ ቢዝነሶችን መጀመር፣ skill ኦችን መማር ሊሆን ይችላል። Especially አንድ የገቢ ምንጭ ከሆነ ያላችሁ በዚህ ዘመን life ከባድ ነው። ስለዚህ በተቻላችሁ አቅም ገቢያችሁን ከፍ የምታደርጉበትን መንገድ skill ሊሆን ይችላል፣ ሙያ ሊሆን ይችላል፣ ቢዝነስ መጀመር ያለባችሁ። እኔ ሊቃውንት consultancy መጀመሪያ እንደጀመርኩ ረጅም ጊዜ ከእሱ ጋር ነበር ሩጫ የነበረው እና ብቻውን የሚያመጣው ገንዘብ በቂ አልነበረም። ስለዚህ ጎን ለጎን run ማድረገው የሆነ ቢዝነስ ያስፈልገኝ ነበር። ስለዚህ ወደ ህትመት፣ ወደ ማስታወቂያ ቢዝነስ እድግ አደረኩ። እሱም በቂ አልነበረም። Income source ማግኘት ስላለብን Happy Studio እና Production ይህን ቪዲዮች የምንሰራው እኔም ለሌሎች እንደ service የሚያገለግል ቢዝነስ ነው እና income source ኦችን ጨምሬያለሁ። Which means ጥሩ financial freedom ላይ እንድደርስ ያግዘኛል ማለት ነው። Financial freedom ላይ መድረስ የምትፈልግ ከሆነ የግድ income source ኣችሁ ብዙ መሆን አለበት። አንድ ነገር ብቻውን በቂ አይሆንም። ነገር ግን መጀመሪያ ላይ አንዷን ማጠንከር፣ አንዷን ማጎልበት፣ አንዷን save invest እያደረጋችሁ በትክክል ማሳደግ የእናንተ ኃላፊነት። ከዛ በኋላ ግን more financial freedom ኣችሁ እንዲፈጥን income source ኦቻችሁን ሰፊ ማድረግ፣ ገቢ የምታገኙባቸው መንገድ ሁለት፣ ሶስት፣ አራት፣ ከቻላችሁ ከዛም በላይ እያደረጋችሁ ማሳደግ አለባችሁ። ምርጥ ባህሪ ነው። Income source ኣችሁ ካላደገ financial freedom የምትሉት ላይ መድረስ በጣም ከባድ ነው። ስለዚህ በየትኛውም መልኩ አስባችሁ analyze አድርጋችሁ guys፣ በጣም ፍጭት ይፈልጋል። በጣም ራስ ጋር መጣላት፣ በጣም hustle፣ በጣም hard work፣ በጣም smart መሆን ይፈልጋል። ግን ስትፈልጉን financial freedom ይሰጣችኋል። Financial freedom አላችሁ ማለት ደግሞ እቺን ዓለም ታውቃታላችሁ፣ አሽቃባጭ ነችና አሸናፊ እንድትሆኑ ያግዟችኋል more። ሌላኛውና የመጨረሻው financial freedom እንድትደርሱ የሚያግዟችሁ ሀሳብ ይህን እስካሁን የመጣነውን process መደጋገም። እስካሁን የመጣነውን process እንዳልኳችሁ ህይወት ትምህርት ቤት ነች። ትልቅ ትምህርት ቤት። ኮሌጅ ምናምን ብለን ስለገባን አይደለም የምንማረው። ህይወት በጣም በጣም ትልቅ ትምህርት ቤት ነች። ይህን ትምህርት ደግሞ በደንብ የምትማሩ ስትተገብሩት ነው። ስለዚህ ቅድም ጀምሮ የመጣናቸውን step ኦች repeat ማድረግ አለባችሁ ሀብታም ለመሆን። ስለዚህ የሆነ እስከሆነ level ድረስ በ2 ዓመት በ3 ዓመት ትሄዳላችሁ። ከዛ ትቆሙና አሁንም የቱ ጋ ነው ያለሁት check ታደርጋላችሁ። የቱ ጋ ነው ያለሁት check ታደርጋላችሁ። Financially then goal ኦችን set ታደርጋላችሁ። Goal ኦችን set ካደረጋችሁ በኋላ አሁንም spending ባህሪ ካለባችሁ ያን ትቀንሳላችሁ። Then save ታደርጋላችሁ። Then አሁንም invest ታደርጋላችሁ። Asset ኦች፣ ገንዘብ የሚያስገኟችሁ ነገሮች ላይ በደንብ more ገንዘባችሁን invest ታደርጋላችሁ። ያ ገንዘብ የሚያስገኝ ነገር ሌላ ገንዘብ ያመጣል። አንዱ አሁንም ያን ነገር የደገማችሁ ገንዘብ የሚያስገኝ ነገር ላይ invest ስታደርጉ ያም ገንዘብ ሲያመጣ በዛ repetitive በሆነ process ውስጥ ምናልባት ዓመታት ሊፈጅ ይችላል። Wise ከሆናችሁ ደግሞ በጥቂት ዓመታትም ሊሆንላችሁ ይችላል። Financial freedom የምትሉት የገንዘብ ነፃነት ቦታ ላይ ትደርሳላችሁ ማለት ነው። በጣም ቀለል ያሉ የሚተገበሩ ናቸው። አደራ ከአፌ ጠብ እንዳይሉ ወደ መሬት፣ ወደ ተግባር ቀይሯቸው። አደራ practice አድርጉ። ሊቅነት action is the real measure of intelligence። ሁሌ እነግራችኋለሁ። የአንተ ሊቅነት መለኪያ ተግባራችሁ ነው። ይህን ቪዲዮ ቁጭ ብላችሁ ማየት አይደለም እና ገንዘብ ነፃነት ላይ መድረስ የምትፈልጉ ቤተሰቦች እንደ እኔ እነዚህን እየተገበርኳቸው ያገዙኝን ሀሳቦች እንድተገብሯቸው እላለሁ። ታላቁ ሊቃውንት ሊቅነት ነበርኩ። በቀጣይ ቆንጆ ቪዲዮ፣ አስተማሪ ቪዲዮ እመለሳለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። Comment ካላችሁ እናንተ የጠቀማችሁ ሌሎችን ይጠቅማል የምትሉትን የገንዘብ የ financial freedom ቆንጆ point comment ላይ አስቀምጡልኝ። Thank you.